ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን እያነሳን እንቆያለን። በዝውውር ጉዳዮች አስገራሚ አስገራሚ መረጃዎች እየተሰሙ ይገኛሉ። ከማንቸስተር ዩናይትድ ጋር በተያያዘ የሰሞኑ የእንቅስቃሴው በጣም ደጋፊዎቹንም ጭምር የሚያስደስት ነው። አስገራሚ ጥያቄ ለብራይተኑ ባሌባ አቅርቧል። በዚህ ጉዳይ ላይ ዝርዝር ጉዳዮች እናነሳለን። በማንቸስተር ዩናይትድ በኩል የሚነሱ ነጥቦች አሉ። ሌሎችም ከክለቡ ሊለቁ ስለሚችሉ ተጫዋቾች ዝርዝር ነጥቦችን እየተመለከትን እንቆያለን። ቼልሲ፣ አርሰናል፣ ባርሰሎናን የተመለከቱ ጉዳዮች፣ ሊቨርፑልም ከፓሪስ ሰን ጀርመን ተጫዋች ለማስፈረም ጥረት እያደረገ እንደሆነ ተሰምቷል። የሸጧቸው ተጫዋቾችን ሌሎችንም ጉዳዮች አያይዘን እያነሳን እንቆያለን። ከሲቲ ጋር በተያያዘ የጃክ ግሪሊሽ፣ የፊል ፎደን ጉዳዮች በስፋት ይነሳሉ። ለሁሉም በቻላችሁት አብራችሁን ቆዩ። በርከት ያሉ ጉዳዮችን የምናነሳው አስቀድመን ዛሬ የፕሪሚየር ሊግ ውድድር ሊጀመር የቀናት እድሜን የቀረው እንደሚታወቀው 8 ቀናት ብቻ ቀርተውታል። ከ8 ቁጥር መለያ ጋር በተያያዘ በቅርቡ ስናነገው እንደነበር ነው በፕሪሚየር ሊጉ ላይ አሁን ካሉ 8 ቁጥር ለባሾች መካከል እነ ብሩኖ ፈርናንዴዥ፣ ማርቲን ኦዴጋርድ ይጠቀሳሉ። በቼልሲ በኩል ኤንዞ፣ በሊቨርፑል በኩል ደግሞ ዶሚኒክ ሶቦስላይ የ8 ቁጥር መለያ ለባሾች ናቸው። ከዚህ በፊት ደግሞ በፕሪሚየር ሊጉ classic ከሚባሉ ተጫዋቾች መካከል 8 ቁጥርን የለበሱ ሩኒ ለመጀመሪያ ጊዜ በማንቸስተር ዩናይትድ 8 ቁጥር መለያን ነበር የሚለብሰው። ከዛ በተጨማሪ ፍሬዲ ሊዮንበርግን መጥቀስ ይቻላል፣ ሳሚር ናስሪ። ከዛ ውጭ ግን በትልቅ ደረጃ 8 ቁጥር መለያ ሲነሳ የማይረሱት ፍራንክ ጄምስ ላምፓርድ እንዲሁም ደግሞ ስቴቨን ጄራርድ በሰፊው የሚጠሩ ተጫዋቾች ናቸው። ማቴዮ ኮቫቺች አሁን ላይ 8 ቁጥር መለያን ከሚለብሱ ተጫዋቾች መካከል ይጠቀሳል። አስቀድሞ ደግሞ እነ ኤሚል ሄስኪም ጭምር የለበሱት መለያ ነውና 8 ቁጥር 8 ቀን ቀርቶታል የእንግሊዝ ፕሪሚየር ሊግ ሊጀምር። በ8 ቀን እድሜ ውስጥ ወደ ውድድር ወደ ፉክክር ቡድኖች ይገባሉ። እሱን የተመለከቱ ጉዳዮች ለማንሳት ሞከረን። በዝርዝር ወደምንመለከታቸው ጉዳዮች እንለፍ። ከምናነሳቸው ጉዳዮች መካከል የባሌባ ጉዳይ በስፋት ይነሳል። ከማንቸስተር ዩናይትድ ጋር በተያያዘ ትናንትና በጣም በጥሩ መንገድ ሲነሳ የነበረው የዝውውር ሀሳብ እንደሚታወቀው የቤንያሚን ሼሽኮ ስምምነት ነው። በዚህ ተጫዋች ጉዳይ ላይ የቤንያሚን ሼሽኮና የማንቸስተር ዩናይትድ የግል ጥቅማ ጥቅም የደሞዝ ጉዳይ ስምምነት ላይ መድረሳቸው አንዱ ጉዳይ ነው። ከዛ ውጪ ግን አርቢ ላይፕዚግና የማንቸስተር ዩናይትድ ድርድር እንደቀጠለ ይገኛል። ከባሌባ ጋር በተያያዘ ካርሎስ ባሌባ የፕሪሚየር ሊጉ ምርጡ አማካኝ ይሉታል። 21 ዓመቱ ላይ ይገኛል። በዚህ በካሜሮን ብሔራዊ ቡድን ሲጫወት ተመልክተነዋል። ሌኒ ዮሮ እንዲሁም ደግሞ በተለይ ደግሞ አንድሬ ኦናና አሁን ስልክ ጥሪዎችን ማድረግ ያለባቸው፣ ለማንቸስተር ዩናይትድ ውለታ መዋል ያለባቸው አሁን ነው እየተባለ ይገኛል። ምክንያቱም ከአንድሬ ኦናና ጋር በካሜሮን ብሔራዊ ቡድን አብረው ይጫወታሉ። ከዛ በተጨማሪ ሌኒ ዮሮን በተመለከተ በሊል በጋራ ተጫውተዋል። ከዚህ በፊት ወደ ብራይተን ከመምጣቱ በፊት በጋራ በአንድ ቡድን ሲንቀሳቀሱ ሲጫወቱ እንደነበረ እናስታውሳለን። አሁን ማንቸስተር ዩናይትድ በዚህ ተጫዋች ጥያቄ ዙሪያ ወኪሎቹን አነጋግሯል። የካሜሮናዊ ተጫዋች በእርግጥ በብራይተን የ3 ዓመታት ውል አለው፣ እስከ 2028 ድረስ የሚያቆየው። በብራይተን የመጣው የሞይሰስ ካይሴዶ ተተኪ ሆኖ ነበረ። በ20 ሚሊዮን ፓውንድ አካባቢ ነበር የተከፈለበት። በእርግጥ ከ2028ም በኋላ ተጨማሪ አንድ ዓመት ውሉን የማራዘም መብት ብራይተን አለው። እንደሚታወቀው ከማንቸስተር ዩናይትድ ሰዎች ጋር በተያያዘ አሁን ትኩረታቸው ከቤንያሚን ሼሽኮ ጋር ዝውውሩ ከሞላ ጎደል የሚጠናቀቅ ይመስላል እና ትኩረታቸውን ወደ ሌሎች የአማካኝ ስፍራ አማራጮቻቸው አድርገዋል። ማኑኤል ኡጋርቴ፣ ካሴሚሮ፣ ቶቢ ኮሊየር፣ ብሩኖ ፈርናንዴዝ፣ ኮቢ ሜኖን የመሳሰሉ ተጫዋቾች አሏቸው። ነገር ግን በእነዚህ ተጫዋቾች ላይ በተለይ በአማካኝ ስፍራ ላይ እንደ ባሌባ አይነት ጥቅም ሊሰጣቸው የሚችል፣ ለሩበን አሞሪምም አጨዋወት ትክክለኛው ተጫዋች እሱ ነው ወይ የሚለው ለሌሎቹ ተጫዋቾች ይነሳልና በፕሪሚየር ሊጉ ላይ ልምድ ያለው፣ የፕሪሚየር ሊግ በደንብ ያሉትን quality ዎች እያነሳን መናገር እንችላለን። ለምሳሌ ከማንቸስተር ዩናይትድ አማካዮች ጋር ስናነጻጽረው በብዙ መንገድ የላቀ ተጫዋች ሆኖ እናገኘዋለን። ባሌባ ከሊል ነበረ 2023 ላይ በ26 ሚሊዮን ፓውንድ አካባቢ ዝውውሩ የተጠናቀቀው። ከነ Add-ons ኡ ጭምር ነው ብራይተን ለሊል የከፈለው ሞይሰስ ካይሴዶን ማስፈረሙን ተከትሎ። ከዛ በኋላ እንግዲህ ለምሳሌ ባለፈው የውድድር ዘመን 40 ጨዋታዎችን አድርጓል። ከሁሉም ውድድሮች ለብራይተን አራት ግቦችን አስቆጥሯል። ሁለት ለግብ የሆኑ ኳሶችን አቀብሏል። ለምንድን ነው ባሌባ highly rated የሆነው፣ በጣም በትልቅ ደረጃ ግምት የሚሰጠው አማካኝ የሆነው የሚለውን እናንሳ። በሞይሰስ ካይሴዶን ለመተካት ነበር የመጣው። ነገር ግን አሁን ከፕሪሚየር ሊጉ ምርጡ አማካዮች መካከል አንዱ እንደሆነ መናገር ይቻላል። በትክክል ያንን እያሳየ ይገኛል። Tackle ኦችን በማድረግ ከዛ በተጨማሪ ውሳኔዎቹ በጣም አስገራሚ ናቸው። የካርሎስ ባሌባን አጠቃላይ እንዳለ የ skill set ኡን ስንመለከት ለምሳሌ በኳስ ቁጥጥር ላይ ያለው አበርክቶት፣ ከዛ በተጨማሪም progress በሚያደርግ እግር ኳስ ላይ በጣም ፈጣን ነው። Tackle ኦችን መውረድ ይችላል። Timing ኡ አስገራሚ ነው። ሌሎችንም ዝርዝር ጉዳዮችን መናገር ይቻላል። ከእሱ ጋር በተያያዘ ለምሳሌ aerial duel ኦች ላይ የማሸነፍ ምጣኔው በጣም ከፍ ያለ ተጫዋች ነው። ከዛ በተጨማሪ front foot defending የሚባል ነገር አለ። በዚህ ደረጃ ላይ ራሱ ከፕሪሚየር ሊጉ ምርጥ አማካዮች መካከል በቀዳሚነት ይቀመጣል። Tackle success ኡ 88% የሚወርዳቸው ሸርተቴዎች የተሳኩ ሆነው ይገኛሉ። የፕሪሚየር ሊጉን ቁጥር ስንመለከት በመከላከል ረገድ ስናነጻጽረው አንዳንድ ጊዜ እንዴት ብለው ይገልጹታል መሰላችሁ? ሲከላከል ከአንድ average ተከላካይ የተሻለ ተከላካይ ነው ይላሉ። በመሰረቱ ተጫዋቹ የአማካኝ ስፍራ ተጫዋች ነው። ነገር ግን በዛ ደረጃ ጥሩ ተጫዋች ማንቸስተር ዩናይትድ ከብራይተን ጋር ለማስፈረም ድርድር እያደረገ ስለመሆኑ ተሰምቷል። በዚህ ጉዳይ ላይ እየተነሱ ያሉ ጉዳዮች አሉ። የብራይተን ሰዎች ለዚህ ምላሽ እየሰጡ ይገኛሉ። አንደኛው ከብራይተን ሰዎች መካከል ፖል ባርበር ይባላል። የብራይተን chief executive ነው። የብራይተን ስራ አስፈጻሚዎች መካከል አንዱ ነው። እንደሚያነሳው ከሆነ ማንቸስተር ዩናይትድ በቀጥታ ከኛ ጋር ድርድር አላደረገም ብሏል። እንደተባለውም ማንቸስተር ዩናይትድ ወኪሎቹን ነው ማነጋገር የጀመረው። ከዛ ውጪ ግን በማንቸስተር ዩናይትድ በኩል የሚኖሩ ድርድሮች እስካሁን እየተጠበቁ ይገኛሉ። ከክለቡ ጋር የሚኖሩ ወኪሎቹን ካነጋገሩ በኋላ ማለት ነው። ነገር ግን ፖል ባርበር እንደሚለው ከሆነ እኛ ዝም ብለን ያገኘነውን ተጫዋች ወይም ትልቅ asset ኣችን ነው አንሸጠውም የሚል ሀሳብ አንስቷል። ብራይተን እንደዚህ ቢል የሚጠበቅ ነው። ምክንያቱም ትክክለኛ ዋጋ እስኪቀርብለት ድረስ የሚደራደር አይነት ቡድን ነው። ሞይሰስ ካይሴዶን ከ100 ሚሊዮን ፓውንድ በላይ እንዲከፈልበት ያደረገ፣ እነ ጃኦ ፔድሮን ሲደራደር በጣም በጥሩ ድርድር ተጫዋቾቹን ሸጧል። የራሳቸው data center አላቸው ብራይተኖች እንደሚታወቀው፣ ያም ደግሞ በደንብ ይጠቅማቸዋል ተጫዋቾችን ለመደራደር። ለምሳሌ የራሳቸውን የተጫዋቾቹን data በመጠቀም ለክለቦቹ በማቅረብ ይህን ነገር በፕሪሚየር ሊጉ ላይ የሚያሟላ አማካኝ ከሌሎች ለምሳሌ ሞይሴስ ካይሴዶ ድርድር ላይ ከነ አርሰናሉ ዴክላን ራይስ ጋር ሲያነጻጽሩት እንደነበረ የብራይተን ሰዎች፣ ከዛ በኋላ ለሱ ከተከፈለ ለዚህኛው ተጫዋች ደግሞ በዚህ ያክል ደረጃ መከፈል አለበት ብለው ሲደራደሩ እንደነበረ ይታወቃል። ለሁሉም የዚህ ተጫዋች ዝውውር በቀጣይ የሚጠበቅ ነው። ከማንቸስተር ዩናይትድ ጋር በተያያዘ ሌሎች የሚነሱ ጉዳዮች ያሉ የቤንያሚን ሼሽኮ ዝውውር የመጨረሻ ቀናት ይጠበቃሉ። ድርድሮች በጥሩ መንገድ እየሄዱ እንዳለ ብዙ ሀሳቦች በዝርዝርም እየወጡ ይገኛሉ። ለማንቸስተር ዩናይትድ ደጋፊዎች በጣም አስደሳች ዜናዎች የበረከቱበት ነው። ሉካስ ባሌባ አሁን ደግሞ የቤንያሚን ሼሽኮ ዝውውር ሲጠናቀቅ ብዙ አትራፊ ሊሆን ይችላል። ማንቸስተር ዩናይትድ በብዙ መንገድ ከአብዛኞቹ ቡድኖችም የተሻለ የዝውውር መስኮት አሳልፏል ብለን ልንገልጸው እንችላለን። ምክንያቱም የሉካስ ባሌባ ዝውውር ማለት በጣም ቡድኑን በትልቅ ደረጃ ሊቀይረው፣ ከቤንያሚን ሼሽኮም ዝውውር በመጠኑ ቢሆን የተሻለ ነው ብለን ልናነሳው እንችላለን። ከዛ ውጪ ማንቸስተር ዩናይትድን ጉዳዮች ጋር ሊያያዝ የሚችል ጉዳይ ላንሳና ወደ ሌሎች ሀሳቦች አልፋለሁ። ቸልሲን የተመለከቱ ጉዳዮች ይነሳሉ። ከቸልሲ ጋር በተያያዘ ለአሌሃንድሮ ጋርናቾ ማንቸስተር ዩናይትድ 50 ሚሊዮን ፓውንድ አስቀምጧል ይለናል ዘጋርዲያን። እንደ ዘገባው ከሆነ አሌሃንድሮ ጋርናቾ ለማስፈረም ማንቸስተር ዩናይትድ የሚፈልገው ክለቦች 50 ሚሊዮን ፓውንድ ያቅርቡ ብሏል። ቸልሲ ደግሞ ከዛ አነስ ባለ ክፍያ ነው አሌሃንድሮ ጋርናቾ ማስፈረም የሚፈልገው። ድርድሮች ገና አልተጀመሩም። ነገር ግን በዚሁ በክለቦቹ በኩል እንደ እምነት ያስቀመጡት በ40 ሚሊዮን ፓውንድ አካባቢ ዝውውሩ ሊጠናቀቅ ይችላል ተብሏል። ከኮብሃም የልምምድ ማዕከል ጋር በተያያዘ በቸልሲ አስገራሚ መረጃ ተሰምቷል። ይህም በኮባም headquarter የፖሊስ ምርመራ እየተደረገ ይገኛል። ምክንያቱ ደግሞ ቼልሲ የካሜራዎች ወደ 30 ሺህ ፓውንድ የሚወጡ ካሜራዎችና ሌሎች ቁሳቁሶች እንደጠፉበት፣ የት እንደሄዱ፣ ተሰርቀው ይሁን በምን መንገድ ጠፉ የሚለው ገና በፖሊስ ምርመራ እየተደረገበት እንደሆነ ተሰምቷል። በጣም አስገራሚ መረጃ ነው የተሰማው። ከቸልሲ ጋር በተያያዘ ኡጉቹኬ እንዲሁም ደግሞ ሌላኛው አርማንድ ቦሪያ ዝውውራቸውን ወደ ብራይተን አጠናቋል። ከነዚህ ዝውውሮች ቸልሲ ከ40 እስከ 50 ሚሊዮን ፓውንድ ያገኛል ተብሏል። በጣም አስገራሚ ዝውውር ነው። ለቸልሲ ትልቅ ገንዘብ አግኝቶባቸዋል ማለት ይቻላል። ስኮት ፓርከር የበርንሌይም ወደ ተርፍ ሙር ያደረጉት ዝውውር እነዚህ ተጫዋቾች የስኮት ፓርከር ሰባተኛ ፈራሚ ሆኗል። በጣም ደስተኛ እንደሆነ ከኡጉቹኬ ተናግሯል። ሌስሊ ኡጉቹኬ በቀጣይ በዚሁ በበርንሌይ ሲጫወት እንመለከተዋለን። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። ሊቨርፑልን የተመለከቱ ጉዳዮች ላንሳ። ከቸልሲ ጋር በተያያዘ ግን በእርግጥ የቴሌግራፍ ዘገባ ብዙ ዝርዝር ጉዳዮችን ይዞ የወጣ ነው። ከኒኮላስ ጃክሰን ጋር በተያያዘ ኒኮላስ ጃክሰንን አሁን ከኒውካስል ዩናይትድ ጋር የሚያስተሳስሩ ዜናዎች በደንብ እየተሰሙ ይገኛሉ። የሚጠበቅም ነበረ። ቸልሲ ኒኮላስ ጃክሰንን የቤንያሚን ሼሽኮ ተተኪ ወይም ቤንያሚን ሼሽኮን ማስፈረም የማይችል ከሆነ ወደ ኒኮላስ ጃክሰን ዝውውሩን ፊቱን ማዞሩ አይቀርም ተብሎ በብዙ ሲነገር እንደነበረ አሁን የመጀመሪያ ድርድሮች ሊደረጉ ይችላሉ ተብሏል። ቸልሲ ግን 80 ሚሊዮን ፓውንድ ይፈልግበታል ተብሏል። በዛ ደረጃ ግን ኒውካስል ዩናይትድ ይከፍላል ተብሎ አይጠበቅም። በ transitional እግር ኳስ በሚባልለት ወይም በዚህ በሽግግር እግር ኳስ በሚጠቀሰው እንግሊዝ ፕሪሚየር ሊግ ላይ ኒኮላስ ጃክሰን በቁጥሮች ከአብዛኞቹ ተጫዋቾች የላቀ ነው። ከሊጉ መሪዎች መካከል አንዱ ነው እና ለኒውካስል ዩናይትድ ደግሞ እንደ ቡድን ኒውካስል ዩናይትድ ያ መገለጫ ነው። Transitional እግር ኳስ የኒውካስል ዩናይትድ መገለጫ ነውና ኒኮላስ ጃክሰንን ለማስፈረም ድርድሮች ይጀምራሉ ተብሎ እየተጠበቀ ይገኛል። ከቸልሲ ጋር በተያያዘ ግን እነዚህን ገንዘቦች ቻቪ ሲሞንስን ለማስፈረም፣ ሌሎች ተጫዋቾችን ለማስፈረም ያውሏቸዋል ተብሎ ይጠበቃል። ማርክ ኩኩሬላን በተመለከተ ሲመጣ ወደ ቸልሲ ከብራይተን 62 ሚሊዮን ፓውንድ ሲከፈልበት ብዙ ተብሎበት ነበር። በእርግጥ ፔፕ ጋርዲዮላ ይፈልገው ነበረ። ለማርክ ኩኩሬያ ከ30 እስከ 40 ሚሊዮን ፓውንድ በላይ መክፈል በጣም ውድ ነው ብሎ የተወው ዝውውር እንደነበር ይታወቃል። አሁን በቸልሲ የተከፈለበት ዋጋ ትክክል ስለመሆኑ እያሳየ ይገኛል። አሁን ደግሞ አዲስ ውል እንደቀረበለትና ያንንም ለመፈረም እንደተቃረበ የሚያሳዩ ዝርዝር ጉዳዮች እየወጡ ይገኛሉ። ከሊቨርፑል ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ከነዚህ ጉዳዮች መካከል ከዚህ ከፒኤስጂ ሌኪፕ እንደዘገበው ከሆነ የብራድሊ ባርኮላን ለማስፈረም ጥያቄ ስለማቅረቡ ተሰምቷል። በሊቨርፑል በኩል በደንብ በተጫዋቹ ዙሪያ ጥናቶችን እያደረገ ይገኛል። ከ70 እስከ 80 ሚሊዮን ዩሮ ተጫዋቹ ሊያስወጣው ይችላል የሚሉ ዘገባዎች አሉ ከብራድሊ ባርኮላ ጋር በተያያዘ። ነገር ግን እንደ ዚ አትሌቲክ ዘገባ ከሆነ ብራድሊ ባርኮላን ለማስፈረም ሊቨርፑል አሁን ፍላጎት እያሳየ አይደለም የሚል ሁለት ተቃራኒ፣ ሌኪፕ ሌላ ነገር ይላል፣ ዚ አትሌቲክ በዘገባው ደግሞ ሌላ ነገር ይሸፍናል። ብራድሊ ባርኮላን ለማስፈረም ሊቨርፑል እንቅስቃሴ እያደረገ አይገኝም። ምክንያቱም ደግሞ ሪዮ እንጎማ የተባለ በጣም አስደናቂ ተጫዋች በቅድመ ውድድር ዘመን ዝግጅት የተመለከትነው ተጫዋች አለ። ይህንን ተጫዋች እድገቱን መገደብ አይፈልጉም እየተባለ ይገኛል በሊቨርፑል በኩል። የአሌክዛንደር አይዛክ ጉዳይ ግን አሁንም ይነሳል። ከአሌክዛንደር አይዛክ ጋር በተያያዘ በኒውካስል ዩናይትድ የቡድን ስብስብ ውስጥ በጋራ ልምምድ እንዳይሰራ ታግዷል። ሪፖርት አድርጓል ልምምድ ለመስራት፣ ነገር ግን ልምምድ እንዳይሰራ ተነግሮታል። ለብቻው ልምምድ እየሰራ ይገኛል። ከዛ በተጨማሪም እንደሚታወቀው የዚህ በጋራ ተሰብስበው እንደ family የ barbecue ብዙ ጊዜ በደቡብ አሜሪካ ሀገራት በብራዚል፣ በአርጀንቲና ተጫዋቾች በኩል የሚደረግ ነገር ነው። የ barbecue በጋራ ሆኖ ያንን ለመመገብ የቤተሰባዊነት ስሜት የቡድን ውህደቱንም ከሚያመጡ ነገሮች መካከል የሚጠቀስ ነውና ያንን ለማድረግ በተሰበሰቡበት እንግዲህ እንዳይጋበዝም እንዳይገኝም ተደርጎ ነበረ ከዚሁ ከአሌክዛንደር አይዛክ ጋር በተያያዘ። ለሊቨርፑል ግን የብራድሊ ባርኮላ ዝውውር በስፋት የሚጠቀስ ነው። ከዛ ውጪ ከሊቨርፑል ጋር በተያያዘ እየተነሳው ያለው ጉዳይ የዳርዊን ኑኔዝ ሽያጭ ጉዳይ ነው። ዳርዊን ኑኔዝን ለመሸጥ ከክለቡ ጋር በተያያዘ ብዙ እየተሰሙ ያሉ ጉዳዮች አሉ። ስምምነት ላይ ደርሷል። ዳርዊን ኑኔዝን በ55 ሚሊዮን ዩሮ አካባቢ፣ የመጀመሪያው ክፍያ 53 ሚሊዮን ዩሮ ነው። ከዛ በተጨማሪ የ3 ዓመት ውል ይፈርማል። ሊቨርፑል ግን በ add-ons በጣም ትልቅ ገንዘብ ያገኛል ተብሎ ይጠበቃል። ቢያንስ እስከ 70 ሚሊዮን ዩሮ አጠቃላይ የዝውውር ክፍያው ሊደርስ ይችላል የሚሉ ዘገባዎች ይወጣሉ። በእርግጥ ግን የመጀመሪያው ክፍያ 53 ሚሊዮን ዩሮ ከተጫዋቹ ክፍያ ያገኛል። ያ ማለት ደግሞ እስከ 2028 ድረስ 3 ዓመት ውል።
ውል ነው ዳርዊን ኑኔዝ በአልሂላል የሚፈርመው። በአመት 15 ሚሊዮን ዩሮ አካባቢ ደግሞ ከዝውውሩ ለደሞዙ ያገኛል። ያ ማለት በሳምንት 400 ሺህ ፓውንድ አካባቢ የሚያገኝበት የዝውውር እቅድ ነው። ከሊቨርፑል ጋር በተያያዘ ሽያጮቹ አስገራሚ ናቸው። ሊቨርፑል ብቻ አይደለም፣ ቸልሲም በጣም በአስገራሚ ሁኔታ ሽያጮች ላይ የተሰማሩና በደንብ እያተረፉ የሚገኙ ክለቦች ናቸው። ከዚህ ጋር በተያያዘ ለምሳሌ የሊቨርፑልን ሽያጭ እንመልከት። እስካሁን ወደ 252 ሚሊዮን ፓውንድ ወጪ አድርጓል። ነገር ግን በሽያጭ ደረጃ የዳርዊን ኑኔዝን ሽያጭ ሳንጨምር 120 ሚሊዮን ፓውንድ አካባቢ በሽያጭ አግኝቷል። ቸልሲን ስንመለከት የነ አርማንዶ ቦሪያ ዝውውር ሳይጨመር በሽያጭ ደረጃ ወደ 130 ሚሊዮን ፓውንድ አካባቢ ሸጧል። 240 ሚሊዮን ፓውንድ ደግሞ በዝውውር ወጪ አድርጓል። አርሰናልን ስንመለከት 240 ሚሊዮን ፓውንድ ወጪው ነው አጠቃላይ። ነገር ግን የአርሰናል፣ ይቅርታ፣ ወጪው 190 ሚሊዮን ፓውንድ አካባቢ ወጪ አድርጓል በዝውውሮች፣ እነ ቪክተር ዮኬሬሽ፣ ኖኒ ማዱዌኬ፣ ማርቲን ዙቢሜንዲ አይነት ተጫዋቾች ሲመጡ፣ ነገር ግን በሽያጭ አጠቃላይ ገቢ ያገኘው እስካሁን 6 ሚሊዮን ፓውንድ አካባቢ ነው። ማንቸስተር ሲቲን ስንመለከት 31 ሚሊዮን ፓውንድ ገቢ አግኝቷል። 153 ሚሊዮን ፓውንድ ደግሞ ወጪ አድርጓል። እነዚህ በክለቦቹ ደረጃ የሚጠቀስ ነው። ማንቸስተር ዩናይትድ 130 ሚሊዮን ፓውንድ አካባቢ ወጪ አድርጓል። የቤንያሚን ሼሽኮ እንዲሁም ደግሞ የካርሎስ ባሌባ ዝውውሮች ሲጨመሩ ደግሞ ወጪያቸው ከዚህም ከፍ ሊል ይችላል ተብሏል። ትናንትና ከአርሰናል ጋር በተያያዘ ቪያሪያልን ገጥሞ ነበረ። በጣም ያልተጠበቀ ጨዋታ ነበረ። በብዙ መንገድ አርሰናል ይሻሻላል ሲባል ብዙ የተቸገረበት ጨዋታ ሆኖ ተመልክተኗል። ኒኮላስ ፔፔ፣ ዴኒስ ሱዋሬዝ የቀድሞ አርሰናል ተጫዋቾች በውሰት ውል ነው ዴኒስ ሱዋሬዝ የተጫወተው። ኒኮላስ ፔፔ ደግሞ 72 ሚሊዮን ፓውንድ ተከፍሎበት ሲመጣ ወቅቱ የአርሰናል ውዱ ተጫዋች እንደነበር ይታወቃል። በወቅቱ እነ ኤዱ ለምን ይህን ያክል ገንዘብ አወጣ አርሰናል ብለው ዝውውሩንም ሲመረምሩ ምንጋ ተሳሳትን ሲሉ እንደነበር ይታወቃል። ትናንትና ግብ አስቆጥሯል። በአጠቃላይ አርሰናል 3-2 የተሸነፈበት ነበረ። ቪክተር ዮኬሬሽ አሁንም ገና እንደሆነ፣ ለጨዋታ ዝግጁ እንዳልሆነ በደንብ የታየበት ነው። የመጀመሪያ አሰላለፍ ውስጥ ገብቶ ተጫውተዋል። ሚኬል አርቴታ የሰጣቸው አስተያየቶች አሉ። እነ ካይ ሃቨርትዝ በጉዳት ምክንያት አልነበሩም፣ መጠነኛ ምቾት አልተሰማውም፣ ስለዚህ አልተጠቀምነውም ብሏል። ትሮሳርድ አልነበረም። ካላፊዮሪም በቀጣይ ጨዋታ ላይ ከአትሌቲክ ቢልባኦ ጋር በዚህ ሳምንት ቅዳሜ ጨዋታቸው ያደርጋሉ። በዛ ጨዋታ ላይ ይመለሳሉ የሚል ሀሳቡን አካፍሏል። ከሚኬል አርቴታ ጋር በተያያዘ ቪክተር ዮኬሬሽን በተመለከተ mentality ው፣ የጨዋታ አረዳዱ ገና አስገራሚ ነው። 100% በቀጣይ ስኬታማ ይሆናል ብዬ እርግጠኛ መናገር እችላለሁ። ገና ግን የሂደቶች የውህደት ሂደቶች ይቀራሉ የሚል አስተያየቱን ሰጥቷል። ከሚኬል አርቴታ ጋር በተያያዘ የሚነሳው ጉዳይ ነው። ማንቸስተር ሲቲን በተመለከተ ጃክ ግሪሊሽን ወደ ኤቨርተን ሊለቅ የሚችልበት እድል አለ። ኤቨርተን ተጫዋቹን በውሰት ውል ለማምጣት ነገር ግን ደሞዙ ከፍተኛ መሆኑ ተከትሎ ድርድሩ ትንሽ ወሰብሰብ ያለ ነው። ከሲቲ ጋር በተያያዘ ሌላኛው የሚነሳው ጉዳይ የፊል ፎደን ጉዳይ ነው። በፕሪሚየር ሊጉ ላይ አይደለም በአጠቃላይ ምርጡን የውድድር ጊዜ ማሳለፍ እፈልጋለሁ ብሏል። ያ ማለት ደግሞ በፕሪሚየር ሊጉ ላይ የአመቱ ምርጡ ተጫዋች ሆኜ ማጠናቀቅ እፈልጋለሁ የሚል ሀሳቡን ሰጥቷል። እየተነሱ ካሉ ጉዳዮች መካከል በዝርዝር የሚጠቀሱ ናቸው። ለማንቸስተር ሲቲ በቀጣይ ማንቸስተር ሲቲ ሽያጮች ላይ ሊኖር ይችላል። እነ ማቴዎ ኮቫቺች በሳውዲ ፕሮ ሊግ ክለቦች እየተፈለጉ ይገኛሉ። ለሮድሪ ደግሞ አዲስ ውል ሊያቀርብ ስምምነት ላይ የመድረሳቸው ነገር የሚጠበቅ ነው። አዲስ ውል ሊያቀርብ እያሰበ ይገኛል። ከማንቸስተር ሲቲ ጋር በተያያዘ በተለይ የዓለም ዋንጫ ዓመት በመሆኑ እነ ጃክ ግሪሊሽ ሊለቁ የሚችሉበት ሰፊ እድል አለ እየተባለ ይገኛል። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።